ሰላም ሰላም ኢትዮጵያውያን፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ይህን ቪዲዮ እስከ መጨረሻው እያያችሁ ለሌሎች ወገኖቻችሁ ታካፍሉ ዘንድ ጋበዝኳችሁ። አዲስ አበባ 4 ኪሎ ፒያሳ እንዲሁም መርካቶ ጠላት ሊያጠፋህ ነው ሳታስበው ገብቶ። ሜክሲኮ ካሳንቺስ ቦሌና ሳሪስ ለምሳ ሳይበቁ አለቁ በቁርስ። አዬ መገናኛ፣ አዬ መገናኛ፣ ሀያት ለገጣፎ ተጨፍጭፎ አለቀ በጥይት ወጨፎ። ወይ አዲስ አበባ፣ ወይ አዲስ አበባ፣ ድንገት ሳታስበው ልትሆን ነው ገለባ። እንደው በጥቅሉ የሸዋ ከተማ ፊንፊኔ የሚሏት ያች አዲስ አበባ ጠላት ደመሰሳት በድንገት ገባና። ወደ እንጦጦ ቢሮጥ ወደ የካ ቢሮጥ ምልክት ከሌለ አይቻልም ማምለጥ። ምጽዋ አድዋ፣ ምጽዋ አድዋ ሸዋ፣ ሀገሬ ምጽዋ፣ ሀገሬ አድዋ፣ ሀገሬ ሸዋ፣ ተቆለለ ተቆለለ ሬሳው ሆነ እንዳሸዋ። ሀገሬ ምጽዋ፣ ሀገሬ አድዋ፣ ወይ ሀገሬ ሸዋ፣ ተቆለለ ሬሳው ሆነ እንዳሸዋ። ከአባቴ ከአባ አምሃ ኢየሱስ ቁጥር 2 መልእክት የተወሰደ። ያው ቲክቶክ ሙሉ ሐሳብን ስለማያስጨርስ እየገባችሁ የአባቴን የአባ አምሃ ኢየሱስን፣ የንጉሠ ነገሥት ሳልሳዊ ቴዎድሮስን፣ የአባቴን የአባ ዘወንጌልን ትንቢታዊ መልእክት፣ ከእግዚአብሔር የመጣውን እውነት፣ የዓለምን ፍርድ፣ የኢትዮጵያን ብርሃናዊ ትንሣኤ፣ ከትንሣኤው በፊት ያለውን መከራና መቅሰፍት ወይም ጠረጋ እየገባችሁ እንድታደምጡ አሳሰብኳችሁ። ዛሬ በዓለም ላይ የመሬት መንቀጥቀጥ፣ ጎርፍ፣ ማዕበሉ፣ ረሃቡ፣ ጦርነቱ፣ ቸነፈሩ፣ የእርስ በርስ ማለቁ፣ አይተን የማናውቀው የሬሳ መዓት፣ አሰቃቂ ግድያዎች፣ የምናያቸው ነገሮች ሁሉ እንዲሁ የመጡ አይደሉም። ገዳዮች ዕጣ ፈንታቸውም ተነግሯቸዋል። ይብላኝ ለገዳይ እንጂ ሟችማ ወደ አባታቸው ሂደዋል። እናም እየገባችሁ ሁሉንም ታውቁ ራሳችሁንም ታድኑ ዘንድ እነሆ ጋበዝኳችሁ። የዚህ ዘመን ትውልድ መድኃኒትን አይፈልግም፣ ሞትን በሽታን ግን ፈልጎና ወዶ ይገዛልና ከዚህ ነገር ወጣችሁ የሚያድናችሁን ነገር ትከተሉ ዘንድ አሳሰብኳችሁ።